መልእክቱን እስከ መጨረሻ ተከታተሉ። የ YouTube ቻናሌን subscribe አድርጉልኝ። ተባረኩ።
ኢየሱስ ጌታ። እዛው እንደቆምን ደግሞ ዛሬ የምንካፈለውን የእግዚአብሔርን ቃል አነብና ከዛ በኋላ እንቀመጣለን። በኤርምያስ ምዕራፍ 17 ላይ እናወጣና ሁላችንም እግዚአብሔርን ቃል እናነባለን። ኤርምያስ ምዕራፍ 17 ቁጥር 1፣ ቁጥር 1። የይሁዳ ኃጢአት በብረት ብዕርና በተሾለ ዕብነ አልማዝ ተጽፏል። በልባቸው ጽላት በመሠዊያ ቀንዶች ላይ ተቀርጸዋል። ልጆቻቸው ከለምለም ዛፎች በታች በረዘሙት ኮረብታዎች ላይ ያሉትን መሳሪያቸውንና የማምለኪያ ዐፀዳቸውን ያስባሉ። በሜዳ ያለው ተራራዬ ሆይ፣ ባለጠግነትና መዝገብን ሁሉ፣ የኮረብታውን መስገጃዎች ስለ ኃጢአት በድንበሮች ሁሉ ላይ ለመበዝበዝ እሰጣለሁ። አንተም የሰጠውን ርስቴን ትለቃለህ። ለዘላለም የማታውቃትን ምድር ለጠላቶች ባሪያ አድርጌ አደርግሃለሁ። ለዘላለም የሚነደውንም እሳቴን በቁጣዬ አንድዳቸዋልና። ስለዚህ እግዚአብሔር እንዲህ ይላል፣ በሰው የሚታመን፣ ሥጋ ለባሹንም ክንዱ የሚያደርግ፣ ልቡንም ከእግዚአብሔር የሚመልስ ሰው ርጉም ነው። በምድረ በዳ እንዳለ ቁጥቋጦ ይሆናል። መልካምን በመጣ ጊዜ አያይም። ሰው በሌለበት ጨው ባለበት ምድረ በዳ በደረቅ ስፍራም ይቀመጣል። በእግዚአብሔር የሚታመን እምነቱም እግዚአብሔር የሆነ ሰው ብሩክ ነው። በውሃ አጠገብ እንደተተከለ፣ በወንዝም ዳር ስሩንም እንደሚዘረጋ፣ ሙቀትም ሲመጣ እንደማይፈራ፣ ቅጠሉም እንደሚለመልም፣ በድርቅ ዓመትም እንደማይሰጋ፣ ፍሬውንም እንደማያቋርጥ ዛፍ ይሆናል። ቁጥር 13፣ አቤቱ የእስራኤል ተስፋ ሆይ፣ የሚተዉህ ሁሉ ያፍራሉ። ካንተ የሚለዩ የሕይወት ውሃ ምንጭ እግዚአብሔርን ትተዋልና በምድር ላይ ይጻፋሉ። አሜን። መጽሐፍ ቅዱሶቻችንን ከፍ እናደርግና እኔ የምለውን ከእኔ ጋር ትላላችሁ። እግዚአብሔር ሆይ፣ ድምፃችሁ አይሰማም። እግዚአብሔር ሆይ አመሰግናለሁ። ቃልህን እወደዋለሁ፣ ካንተም እማራለሁ። የበዛ ሰላም፣ የማይወሰድ ደስታ፣ የድል ሕይወት ከአሁን እስከ ዘላለም ድረስ አለኝ። አሜን። ኢየሱስ ጌታ ነው። አጠገብ ያለውን ሰው እመን፣ ይዘው የመጣ ነገር ይዘህ አትመለስም በለው። ይዛችሁ የመጣችሁትን ነገር ይዛችሁ አትመለሱ። ኢየሱስ ክርስቶስ ጌታ ነው። እንግዲህ አሁን ያነበብኩላችሁ ስፍራ የኤርምያስ መጽሐፍ ምዕራፍ 17 ላይ ነው ያለው። እንግዲህ ወደ ዋናው መልእክቴ ከመምጣቴ በፊት ስለ ኤርምያስ መጽሐፍና ስለ ኤርምያስ አንዳንድ ነጥቦችን ባነሳ በጣም ደስ ይለኛል። እንግዲህ የኤርምያስ መጽሐፍ እንደሚታወቀው 52 ምዕራፎች ያሉት መጽሐፍ ነው። 52 ምዕራፍ ያሉት መጽሐፍ ሲሆን ይህ መጽሐፍ ጸሐፊው ራሱ ኤርምያስ እንደሆነ በምዕራፍ 1 ቁጥር 1 ላይ እንመለከታለን። እንግዲህ ይህን መጽሐፍ ኤርምያስ እንኳን ቢጽፈው አንድ ሎሌ፣ ባሮክ የሚባል ሎሌ እንዳገዘው ወይም ደግሞ በወረቀት ላይ እንደጻፈለት መጽሐፍ ቅዱስ ይነግረናል። እንግዲህ ይሄ መጽሐፍ ከዘፍጥረት እስከ ራእይ ድረስ ካሉት መጽሐፍቶች ውስጥ ወይም ከ16ቱ መጽሐፎች ውስጥ በቃላት ብዛትና በስፋት፣ በምዕራፍ አላልኩም፣ በቃላት ብዛትና በስፋት ትልቁ መጽሐፍ በመባል የሚታወቅ መጽሐፍ ነው። ይሄ የኤርምያስ መጽሐፍ ማለት ነው። እንግዲህ የመጽሐፍ ቅዱስ አስተማሪዎችም እንደሚናገሩት ወይም ደግሞ አንዳንድ የመጽሐፍ ቅዱስ አዋቂዎች እንደሚያወሩት ይሄ የኤርምያስ መጽሐፍ በሶስት ትልቅ ቦታ የተከፈለ መጽሐፍ ነው ይላሉ። ብዙዎች ይስማሙበታል፣ ብዙዎች አይስማሙበትም። ግን እኔም እስማማበታለሁ። በሶስት ቦታ ነው የተከፈለ ብሎ ይናገራሉ። አንደኛው ምዕራፍ 1 ራሱን የቻለ ምዕራፍ 1 ነው። ስለ ኤርሚያስ ጥሪ የሚያወራ ምዕራፍ ነው። ምዕራፍ 1 ስለ ኤርሚያስ ጥሪ፣ ኤርሚያስ እግዚአብሔር አምላክ እንዴት እንደጠራው፣ ጠርቶት ደግሞ ወደ አገልግሎት እንዴት እንዳስገባው የሚያወራ ምዕራፍ ነው ይላሉ። ሁለተኛው ደግሞ ከምዕራፍ 2 እስከ ምዕራፍ 28 ድረስ የእግዚአብሔር አምላክ ቁጣ፣ ፍርድ፣ እንዲሁም ጩኸት፣ እንዲሁም ለጠላቶቻቸው አሳልፈው እንዴት እንደሚሰጥ የሚናገር ምዕራፍ ነው ይላሉ። ከምዕራፍ 2 እስከ ምዕራፍ 28 ድረስ ያለው የእግዚአብሔር አምላክ ቁጣ ወደ ማን ሕዝብ? ወደ ይሁዳ ሕዝብ። ከምዕራፍ 29 እስከ ምዕራፍ 52 ደግሞ የእግዚአብሔር አምላክ ተሐድሶ ወይንም ጉብኝት ለይሁዳ ሕዝብ፣ እንደገና መመለስ፣ እንደገና ጉብኝት፣ እንደገና ደግሞ ለጠላቶቻቸው፣ የገዟቸው ጠላቶቻቸው ላይ ደግሞ የሚያመጣውን ፍርድና ቁጣ የሚያሳይ ምዕራፍ ነው ብሎ ይናገራሉ። ጌታ ይባረክ። ዮናታን ሲናገር እንደዚህ ይላል። ዮኒ ሲናገር እኔ ልባችሁን አላውቅም፣ ልባችሁ የእግዚአብሔር ነው፣ ፊታችሁ ግን የኔ ነው ይላል። ስለዚህ ፊታችሁ ስጡኝ ይላል። እውነቱን ነው። ስለዚህ እኔ ፊታችሁ የኔ ነው። ስለዚህ ልቡ የማን ነው? እግዚአብሔር ነው። ስታዳመጡ ፈገግ እያላችሁ አዳምጡ። ጌታ ይባርክ። ኢየሱስ ጌታ። ኢየሱስ ጌታ። በዚህ ሶስት ቦታዎች የተከፈለ ምዕራፍ ነው ይላሉ። እንግዲህ ከመጀመሪያ ጀምሮ አንዳንድ ነጥቦችን ባነሳ ደስ ይለኛል። እንግዲህ ምዕራፍ 1 ላይ ስለ ኤርሚያስ ነው የሚያወራው ብያችኋለሁ። ኤርሚያስ ማለት እንግዲህ የዕብራይስጥ ቃል ነው። ትርጉሙም ደግሞ እግዚአብሔር አምላክ ከፍ ያደርጋል ማለት ነው። እግዚአብሔር አምላክ ከፍ ከፍ ያደርጋል ማለት ነው። እንግዲህ ይሄ ኤርሚያስ እግዚአብሔር አምላክ ሲጠራው ከእናቱ ማህፀን ውስጥ ገና ሳይፈጠር ነው የጠራው። ይሄ ሰው ሲጠራ ተወልዶ አይቶ፣ እዚህ ጋር ለምሳሌ አንድ ሰው ወደ አንድ ጉባኤ ሲጋብዛችሁ አይቷችሁ ነው። ቁመታችሁን አይቶ፣ መልካችሁን አይቶ እንዴት ነው የሱ ነገር ይመጥናል ወይ ብሎ ምናልባት አይቶ ነው ወደ ጥሪ ወደ ቤታችሁ የሚጋብዛችሁ። እግዚአብሔር ግን ይሄ ሰው ወደ ራሱ ሕይወት ወይም ወደ አገልግሎት ሲጠራው ገና አልተፈጠረም። መጽሐፍ ሲናገር በኤርምያስ 1 ምዕራፍ 5 ላይ ሲናገር በእናትህ ሆድ ውስጥ ማህፀን ገና ሳትሰራ ምን አድርጌያለሁ ይላል? አውቄሃለሁ ይላል። ሃሌሉያ። እኔ በጣም ደስ የሚለኝ ቃል ብሎ ከእናትህ ማህፀን ገና ሳትሰራ አውቄሃለሁ ይላል። በዚህ ኤርሚያስ አሁን የለም። አሁን እኔና እናንተ ነን ያለነው። በክርስቶስ ያኔ ዓለም ሳይፈጠር በፊት በእግዚአብሔር ፊት የታወቅን ሰዎች ነን። አረ ኢየሱስ ጌታ። እኔና እናንተ ያኔ ዓለም ሳይፈጠር በፊት የታወቅን ሰዎች ነን። ለዛ ነው እኮ መጽሐፍ ቅዱስ ሲናገር በመዝሙር ዳዊት 139 ላይ አካላቶቼ ይላል፣ አካላቶቼ ሳይሰሩ ይላል፣ ሳይሰሩ ዓይኖች ምን አደረጉኝ ይላል? አዩኝ። ይላል። ያልተፈጠሩ ቀኖቼ ደግሞ ይላል በመጽሐፍ ምን አሉ? ተጻፉ ይላል። ኢየሱስ ጌታ። ልንገርሽ፣ ይኸውልሽ ምንም ይሁን አንቺ ብቻ እሱ ብቻ ይወቅሽ እንጂ ነገሽ ተጽፏል። የተጻፈው ነገሽ ተጽፏል እያልኩ ነው። የተጻፈው ነገሽ ማለት ውርደት አይደለም፣ ክብር ነው። እዛ እኮ ነው ሮሜ ምዕራፍ 8 ላይ ምንድን ነው የሚለው? ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ምን ያደርጋቸው? ያወቃቸው ጠራቸው ይላል። የጠራቸው ምን አደረጋቸው? አጸደቃቸው። ያጸደቃቸው አዋረዳቸው ይላል፣ አከበራቸው ይላል። ስለዚህ አንቺ መጨረሻ ውርደት አይደለም፣ ክብር ነው። ሳሃዲና ማካ ወደዳችሁ ጠላችሁ፣ ፈለግሽም አልፈለግሽም ያንተ መጨረሻ ውርደት አይደለም። ያንቺ መጨረሻ ውርደት አይደለም። እስቲ ድገሙና በደንብ አሜን በሉ። ጃሃዲና ማካባ ይሆናል። እውነቴን ነው የምላችሁ፣ የእኔ መጨረሻ ውርደት አይደለም፣ ክብር። ከክብር ወደ ክብር፣ ከውርደት ወደ ክብር አይደለም፣ ከክብር ወደ ክብር። ኢየሱስ ክርስቶስ ጌታ። እንግዲህ ኤርሚያስ ምን አደረገው ይላል መጽሐፍ ሲናገር ጠራው ይላል። እግዚአብሔር ነው የጠራው፣ ተቁሶ አይደለም የጠራው፣ የለየው እግዚአብሔር ነው። በዚህ ለራሱ ዓላማና ዓላማ ብቻ ነው የለየው እግዚአብሔር። ይኸውላችሁ እንዳያገባ አድርጎታል። እግዚአብሔር እንዳያገባ ለራሱ ብቻ ነው የለየው። ይለየን። አሜን አሜን ነው ፈረጅ ይለየን። አሜን። ለራሱ ብቻ፣ ለማንም ለራሱ ብቻ አድርጎ ነው የለየው። ኧረ ኢየሱስ ጌታ። እግዚአብሔር አምላክ ለእስራኤል ልጆች ወይም ለይሁዳ ልጆች ነው mission አድርጎ ማንን የለየው? ኤርሚያስን የለየው። አንድ mission ይሰጠዋል። ከለየው በኋላ አንድ mission ይሰጠዋል። ትሄድና ትነቅልና ታፈርስ ዘንድ ይለዋል። ታጠፋና ትገለብጥ ዘንድ ይለዋል። ትተክልና ትሰራ ዘንድ እልካለሁ ይላል። የሚሄደው የምትነቅልልኝ ነገር አለ፣ የምታነሳልኝ ነገር አለ፣ የምትሰብርልኝ ነገር አለ፣ እንዲሁም ደግሞ የምትተክልልኝ ነገር አለ ይለዋል። ኧረ ኢየሱስ ጌታ። ወደ ይሁዳ ሕዝብ ይህን ተልእኮ ይዞ ምን ይላል? ይጠራል ማለት ነው። ኤርሚያስ እንግዲህ የኤርሚያስን የአገልግሎቱን ዘመን ስትመለከቱ ከ626 እስከ 586 ዓመተ ዓለም ለ40 ዓመት ብቻ ያገለገለ ነብይ ነው። እንግዲህ ይሄ ነቢይ በሚያገለግልበት ዘመን በጣም ብዙ ነገስታቶችን አይተዋል። አንድ አራት ነገስታቶችን የተመለከተ ነቢይ ነው። እነ ኢዮስያስን፣ እነ ኢዮአቄምን፣ እነ ኢዮሳቂን፣ እነ ደግሞ እነ ሲድቅያስን የተመለከተ ነቢይ። እንግዲህ በእነዚህ ነቢያት ምክንያት ደግሞ የደረሰበት እጅግ መከራ፣ እጅግ ጭንቅ ነው የደረሰበት። ብዙ ግፊት፣ ብዙ እስር፣ ብዙ ግርፋት፣ ብዙ መከራ ለዛ ወንጌል ለዛ እውነት ደርሶበታል ኤርሚያስ። እንግዲህ መጽሐፍ ቅዱስ ውስጥ በጣም መከራ የደረሰባቸው ሶስት ሰዎች አሉ ይላሉ መጽሐፍ ቅዱስ ውስጥ። አንደኛው ኢዮብ ነው። በጣም ብዙ መከራ በመጽሐፍ ቅዱስ ውስጥ የደረሰበት። ሁለተኛው ኢየሱስ፣ ሶስተኛው ኤርሚያስ። በጣም ብዙ challenge፣ ብዙ መከራ ያስተናገዱ፣ ለዚህ ወንጌል ለዚህ እውነት ይሄን መከራ ያስተናገዱ ብዙ ሰዎች፣ ከብዙ ሰዎች መካከል ኤርሚያስ አንዱ ነው። እንግዲህ ይሄን ሁሉ የምናየው ምዕራፍ 1 ላይ ያለው ሀሳብ ነው። እንግዲህ ምዕራፍ 2 ላይ ደግሞ የይሁዳ እግዚአብሔር አምላክ ቁጣን ወደ ይሁዳ ሕዝብ ያመጣል ማለት። ለምንድን ነው እግዚአብሔር አምላክ የሚቆጣቸው? ለምንድን ነው እግዚአብሔር አምላክ የይሁዳ ሕዝብ ላይ የሚጮኸው? ለምንድን ነው የሚቆጣቸው የሚለውን ጉዳይ ከማየታችን በፊት ይሄ የይሁዳ ሕዝብ ማን ነው? ይሄ የይሁዳ ሕዝብ ወደ መልእክት ይመጣል። ይሄ የይሁዳ ሕዝብ ማን ነው ታውቃላችሁ? የይሁዳ ሕዝብ መጽሐፍ ቅዱስ እንደሚናገረው እግዚአብሔር አምላክ ከእስራኤልን ከግብፅ ሲያወጣ በሙሴ አማካኝነት ነበር የወጣው። ከዛ ከሙሴ በኋላ ማን ነው የመራው? ኢያሱ። ከኢያሱ በኋላ ደግሞ ብዙ ምኖች መሳፍንቶች ናቸው የመሩት። ብዙ መሳፍንቶች ናቸው የተነሱ። እነዚህ መሳፍንቶች የሚባሉ ታውቃላችሁ፣ የእስራኤል ልጆች ኃጢአትን ሲሰሩ ለጠላቶቻቸው አሳልፎ ይሰጣል። ወደ እግዚአብሔር ሲጮሁ ደግሞ አንድ መሳፍንት ያስነሳላቸዋል። አሁንም ኃጢአትን ይሰራል፣ አሁንም ለጠላት አሳልፎ ይሰጣል። እግዚአብሔርም አሁን አንድ መሳፍንት ያስነሳላቸዋል። በመሳፍንት ዘመን እግዚአብሔር ብዙ መሳፍንትን ለእስራኤል ልጆች ያስነሳበት ጊዜ ነበረ። እንግዲህ የመጨረሻው መሳፍንት የሚባለው ሳሙኤል ነው። ሳሙኤል መጨረሻው መሳፍንት ይባላል። እንግዲህ በመጨረሻው ከሳሙኤል ቀጥሎ ደግሞ የመራው ሳኦል ነው። ከሳኦል በኋላ ደግሞ ዳዊት ነው። ከዳዊት በኋላ ማን? ልጁ ሰለሞን። ከሰለሞን በኋላ ሮብዓም ነው። ልጁ ሮብዓም ነው የመራው። በዚህ ጊዜ ነው ይሄ የይሁዳ ሕዝብ የመጣው ማለት ነው። እስከዚህ ድረስ የእስራኤል ልጆች ለሁለት አልተከፈሉ። በሮብዓም ዘመን የእስራኤል ልጆች ለስንት ተከፈሉ? ለሁለት ተከፈሉ። 12 ነገድ ነበሩ። 10ሩ ነገድ ኢየሩሳሌም እስራኤል ሲባሉ፣ ሁለቱ ነገድ ማን ተባሉ? ይሁዳ በመባል ተለዩ ማለት ነው። አሁን እግዚአብሔር አምላክ ኤርሚያስን ወዴት ልካል? ወደ እስራኤል አይደለም። ወዴት ልካል? ወደ ይሁዳ ሕዝብ፣ ወደ እነዚህ ሁለቱ ነገዶች ነው የምልከው ማለት ነው። ጌታ ይባረክ። ኢየሱስ ጌታ። ወደ ይሁዳ ሕዝብ ምን ያደርጋል? ይልካል። ይኸውላችሁ ወደ ይሁዳ ሕዝብ ኤርሚያስን ብልክ እንኳን ወደ እስራኤልም የተላኩ እነ ዕዝራ፣ እነ አሞስ፣ እነ ኢሳይያስ ተልኳል፣ ሄደዋል ማለት ነው። እግዚአብሔር አምላክ አሁን እኛ ዛሬ የምንመለከተው የይሁዳን ሕዝብ ነው። እንግዲህ እግዚአብሔር አምላክ ለምንድን ነው የይሁዳን ሕዝብ የሚቆጣው? ለምንድን ነው የሚጮህባቸው? ለምንስ ነው ለጠላቶቻቸው አሳልፎ የሚሰጠው በዚህ ዘመን ብላችሁ ካላችሁ በእግዚአብሔር ፊት አመፅን አደረጉ፣ አማልክትን ቀየሩ። በእግዚአብሔር ከመታመን ይልቅ በራስ መታመን ጀመሩ። እግዚአብሔር ትናንትና ቀይ ባህር እንዳሳለፋቸው ረሱና አሁን እኛ እንሰራለን አሉ። አሁን እኛ እንወጣለን አናቆም ብለው እግዚአብሔርን ረሱት። ከዛስ እንደ ሂንዱዝም ለሁሉም አምላክ አለው ብሎ ለእያንዳንዱ መስገድ ጀመሩ። በዚህ ምክንያት ይላል እግዚአብሔር ቅድም ያነበብንበት ቦታ፣ በዚህ ምክንያት የይሁዳ ሕዝብ በፊቴ ኃጢአታቸው ምን ተብሏል? ተጽፏልና ይላል። ስለዚህ ሂድና ምን በላቸው፣ ንገራቸው፣ ካልተመለሱ ለጠላቶቻቸው አሳልፌ ሰጣቸዋለሁ። በዚህ ምክንያት ነው እግዚአብሔር አምላክ ለይሁዳ ሕዝብ አሳልፎ ኤርሚያስን የላከው ማለት ነው። እንግዲህ እግዚአብሔር አምላክ ይመጣና ሂድና ንገራቸው፣ እንግዲህ ወደ እኔ ካልተመለሳችሁ እኔ ለጠላቶቻችሁ አሳልፌ እሰጣችኋለሁ፣ ከተመለሳችሁ እሰየው። ሰዎቹ ግን ይላል መጽሐፍ ሲናገር አልሰሙትም ይላል። ኤርሚያስን አልሰሙትም፣ ሊሰሙ አልፈለጉም ይላል። በዚህ ምክንያትም ይላል መጽሐፍ ሲናገር፣ በዚህ ምክንያትም ለባቢሎናውያን ለስንት ዓመት? ለ70 ዓመት አሳልፎ ሰጣቸው። ለ70 ዓመት። ከ70 ዓመት በኋላ እንግዲህ ታውቃላችሁ፣ በቅድም ሶስተኛ ላይ የነገርኳችሁ ከ70 ዓመት በኋላ እግዚአብሔር አምላክ የ70 ዓመት የባቢሎን በተፈጸመ ጊዜ ይላል በ29 ላይ፣ ምዕራፍ 29 ላይ በተፈጸመ ጊዜ ምን አደርጋቸዋለሁ? እጎበኛቸዋለሁ፣ ወደ እናንተም እመጣለሁ፣ ወደ ስፍራችሁ እመልሳችኋለሁ። ለእናንተ ማስባትን ሀሳብ እኔ አውቃለሁ፣ ፍጻሜና ተስፋን እሰጣችሁ ዘንድ እንጂ የሰላም ሀሳብ እንጂ የክፉ ሀሳብ አይደለም ብለው እግዚአብሔር አምላክ እንደገና ኪዳንን ይገባላቸዋል ማለት ነው። ክብር ለጌታ ለኢየሱስ ይሁን። ኤርሚያስ ይዞ የመጣው አንዱ መልእክት በራሳቸው አትታመኑ፣ ተው። እግዚአብሔር እንዲህ ይላል፣ በሰው የሚታመን ስጋ ለባሹንም ክንዱ የሚያደርግ እሱ ምንድን ነው? የተረገመ። በዛ ፋንታ ደግሞ በእግዚአብሔር የሚታመን እምነቱ ማን የሆነ? እግዚአብሔር የሆነ ምን የሆነ ነው? የተባረከ ነው፣ ብሩክ ነው ይላል ኢየሱስ ጌታ። የኔ የዛሬው መልእክት ርዕስ በእግዚአብሔር መታመን። በማን መታመን? በማን መታመን? በእግዚአብሔር። እስቲ ጉባኤ በእግዚአብሔር እታመናለሁ ይበል። በእግዚአብሔር እታመናለሁ ይበል። በራሱ የማይታመን።
አይደለም፣ በራሳችን ጉልበት አይደለም፣ በራሳችን አቅም አይደለም፣ በራሳችን በእግዚአብሔር ምን ማለት መታመን። በእግዚአብሔር መታመን ማለት ምን ማለት ነው ከማለታችን በፊት እቺ መታመን ማለት ምን ማለት ነው? መታመን ማለት በራስ ላይ መመካት ወይም በአንድ ነገር ላይ መመካት ወይም በአንድ ነገር ላይ እምነትን መጣል ማለት ነው። በአንድ ነገር ላይ መመካት ወይም በአንድ ነገር ላይ ምን እምነትን መጣል ማለት ነው። አንድ ነገር ላይ ትመካለህ ወይም አንድ ነገር እምነትን ትጥላለህ ማለት አንተ በሱ ነገር ላይ ምን ታደርጋለህ ማለት ትታመናለህ ማለት ነው። ልንገራችሁ፣ በጌታ ልንገራችሁ፣ በሚ ሶስት ልጆች አሉት። አታውቁም? ሶስት ልጆች አሉት። ልንገራችሁ፣ ሶስት ልጆች አሉት። ምናልባት እነዚህ ሶስቱ ልጆች ከደረሱ በኋላ፣ ለአቅመ ሔዋን ለአቅመ አዳም ከደረሱ በኋላ እቺ ሳሎን ሰፋ ሰፋ አድርገን እዚሁ እንኖራለን ይላል እንዴ? ይላል። ምን ይላል? ውጡልኝ፣ በሕግ አምላክ ውጡልኝ። መቼ ነው የምታልቁ? እንደውም ጾም ጸሎት ይገባል። ካልወጡ ጾም ጸሎት ይገባል። ውጡ፣ በቃኝ፣ አልችልም፣ ትከሻዬ ከዚህ በላይ መሸከም አልችልም ይላል። አልችልም። እግዚአብሔር ግን እንደዛ አይደለም። እግዚአብሔር ባደግሽ ቁጥር፣ እድገትሽ በጨመረ ቁጥር፣ እየጨመርሽ በሄድሽ ቁጥር ደግመህ ድግፍ በልብኝ፣ ደግመህ ጨምር፣ ደግመህ ተደገፍብኝ፣ ደግመህ ተንተራስብኝ፣ ደግመህ ደግመህ ተደገፍብኝ፣ ደግመህ ደግመህ። አያ ለዚህ ነው በሰው የምታመን ይላል። በእኔ ከታመንክ ብሩክ ነህ። ባይዞ ልንገራችሁ፣ ነገራችሁ የሚባረከው በእግዚአብሔር ስትታመኑ። አንዳንድ ሰዎች በእግዚአብሔር ይጀምሩና በሰው ይጨርሳሉ። አንዳንድ ሰዎች በእግዚአብሔር ይጀምሩና በሰው ይጨርሳሉ። ለምሳሌ መጽሐፍ ቅዱስ ውስጥ እኮ አለ። በድሮ ዘመን የነበረ በመጽሐፍ ቅዱስ ውስጥ አለ። በእግዚአብሔር በራሳቸው ጀምሮ፣ በእግዚአብሔር ጀምሮ በራሳቸው ጨረሱ። ዖዝያን የሚባል ንጉስ። ዖዝያን እኮ እግዚአብሔር አምላክ ምንድን ነው ያደረገው? ነገሩን ምን አደረገለት ይላል? አገነነለት ይላል። ነገሩን አሰማለት ይላል። ነገሩ እንደ በለጸገ ካየ በኋላ፣ ነገሩ እንደ ጨመረ ካየ በኋላ፣ ነገሩ እንደ ሰፋ ካየ በኋላ እግዚአብሔር ላይ ምን አለ ይላል? ታበየ። በእግዚአብሔር ላይ ታበየ ይላል። በእግዚአብሔር ተደግፈን እድሜያችን ይለቅ። አሜን። በእግዚአብሔር ላይ ተኝተን ድግፍ ብለን በሱ ላይ ተንተርሰን ከአንተ ውጭ እኔ አልችልም ብለን፣ ከአንተ ውጭ እኔ ምንም ማድረግ አልችልም ብለን እግዚአብሔር ላይ ተደግፈን እድሜያችን ይለቅ። በእግዚአብሔር ላይ መታመን ማለት ምን ማለት ነው? በእግዚአብሔር ላይ መታመን ማለት ምን ማለት ነው? በእግዚአብሔር ላይ መታመን ማለት በእግዚአብሔርና በእግዚአብሔር ስራ ላይ መደገፍ ማለት ነው። በእግዚአብሔርና በእግዚአብሔር ስራ ላይ ምን ማለት መደገፍ ማለት ነው። ለዛ ነው ምሳሌ ምዕራፍ 3 ቁጥር 5 ላይ በፍጹም ልብህ በእግዚአብሔር ታመን፣ በመንገድህ እርሱን እወቅ፣ በራስህ ማስተዋል አትደገፍ፣ እርሱ ጎዳናህን ያቀናልሃል። ነገር እንዲቀና ትፈልጋለህ። ነገር እንዲስተካከል፣ ነገር እንዲበዛልህ፣ ነገር ቀና ቀና እንዲልልህ ትፈልጋለህ። በእግዚአብሔር ተደገፍ፣ በእግዚአብሔር ተመካ። በራስህ ስራ አይደለም፣ በራሳችን ጉልበት አይደለም፣ በራሳችን አይደለም፣ በእግዚአብሔር ስራ። ኢየሱስ ጌታ ነው። መደገፊያችን። ጠዋት ስንወጣ አንተን ያለህልኝ ታውቃላችሁ። በሰው ከተደገፋችሁ ማን ይላል ሰው። አይቻለሁ እኔ በዚህ እድሜ ጌታ ሁላችሁ ሰውን አይቻለሁ። ገና እኖራለሁ፣ ገና ግን አይቻለሁ። ማን ይላል? ማን ብቻ ማን ይላል። እግዚአብሔር ግን ብትወድቅም ብታበላሽም ቢበላሽም ልጄ ና እስቲ ድግፍ በልብኝ፣ ና እስቲ ድግፍ እላችሁ። ልጃችሁን እንኳን ወይ ይላችሁ ልጃችሁን እንኳን ስታባብሉ እንዴት ነው? እጁን እንዲህ እያደረጋችሁ እንደምታባብሉት ነው እንዴ? እጁን እንደዚህ እያደረጋችሁ የምታባብሉት ዝም በል፣ ዝም በል፣ ዝም በል እያላችሁ ነው እንዴ? ይኸውላችሁ እቅፍ አድርጋችሁ፣ እኔ ባልችልበትም ማለት ነው። እቅፍ አድርጋችሁ እቅፍ የሆነ በቃ ትሉታላችሁ። ይኸውላችሁ እቅፍ ያደርግና ብታጠፋ እንኳን ድግፍ ያደርግና ደገፍብኝ፣ ተኛብኝ፣ ድግፍ በልብኝ። ኢየሱስ ጌታ፣ ኢየሱስ ያድናል። አዎ፣ የሰው ክንድ ይዝላል፣ የእግዚአብሔር ክንድ አይዝልም። የሰው ክንድ ይደክማል፣ የእግዚአብሔር ክንድ አይደክምም። ክብር ለጌታ ለኢየሱስ ይሁን። ኢየሱስ ያድናል። ሁለተኛ በእግዚአብሔር መታመን ማለት ምን ማለት ነው? በእግዚአብሔር መታመን ማለት በእግዚአብሔር ስራ ላይ ማረፍ፣ በማይዝሉ ክንዶች ላይ መደገፍ፣ በኃይሉ ችሎት ላይ መመካት ማለት ነው። በኃይሉ ችሎት ላይ ምን ማለት? መመካት፣ በእግዚአብሔር ስራ ላይ መደገፍ። ለዛ ነው መጽሐፍ ሲናገር ሁለተኛ ቆሮንቶስ ምዕራፍ 10 ቁጥር 17 ላይ የሚመካ በማን? በእግዚአብሔር ይመካ። የሚመካ በማን ይመካ? በጌታ ይመካ። ትመካለህ፣ በጌታ ተመካ። በገንዘብ አይደለም። ገንዘብ አይተናል፣ ገንዘብ አይተናል፣ አላዳናቸው። በእውቀት ነው፣ በእውቀት አትመካ፣ አላዳናቸው። የሚመካ ካለ መመካት ትፈልጋለህ፣ በእግዚአብሔር ተመካ።
ይኸው በክርስቶስ ኢየሱስ ደም የተገዛ በጣም ታላቅ ጉባኤ ነው። ይህ ጉባኤ ታውቃላችሁ፣ እያንዳንዱ ሰው በእግዚአብሔር ተደግፎ የኖረ ሰው። እኔ እያልኩ ያለው የበለጠ የበለጠ እግዚአብሔር ላይ ድግፍ፣ የበለጠ እግዚአብሔር ላይ ድግፍ እንድል። ክብር ለኢየሱስ ይሁን። የሚመካ በማን ይመካ? የሚመካ በማን ይመካ? ሌላ የመጨረሻ በእግዚአብሔር ላይ መታመን ማለት ምን ማለት ነው? በአስተማማኝነቱ፣ በቃሉ፣ በኃይሉ ችሎት፣ በችሎታውና በኃይሉ ላይ ማረፍ ማለት ነው። በአስተማማኝነቱ፣ በቃሉ፣ በችሎታው ማረፍ ማለት ነው። ኢየሱስ ጌታ፣ ኢየሱስ ያድናል። መጽሐፍ ስናገር ምንድን ነው ብሎ መዝሙር 91 ላይ በእኔ ተማምኗልና ምን አደርገዋለሁ? አስጥለዋለሁ። ስሜን አውቋልና ምን አደርገዋለሁ? እጋርደዋለሁ ይላል። ታውቃላችሁ፣ በእኔ ተማምኗል፣ በገንዘቡ አይደለም፣ በእኔ ተማምኗል አስጥለዋለሁ ይላል። By the way አስጥለዋለሁ የሚለው አማርኛ ምን አይነት ነው? የያዘ ነገር አለ ማለት ነው። የያዛችሁ ነገር አለ ማለት ነው። የያዘ ነገር ካለ የሚለቅ በሱ ስትታመን፣ የያዘ ነገር አንተን የሚለቅ በሱ ስትታመን፣ በሱ ታመን ይለቅሃል። በሱ ስትታመኝ ይለቅሻል። ኢየሱስ ጌታ፣ ክብር ለጌታ ለኢየሱስ ይሁን። በጣም ሰዓት እየፈጠነ ነው፣ ግን ቶሎ ቶሎ ለማለት ፈልጋለሁ። በሰዓት ይጨርሳለሁ። ይኸውላችሁ በደንብ ስሙኝ፣ በደንብ ስሙኝ። በመጽሐፍ ቅዱስ ውስጥ በአስጨናቂና በአስቸጋሪ ሁኔታ ውስጥ ሆኖ ግራ በመጋባት በጨለማ ውስጥ በሞትና በአፋፍ በሞትና በሕይወት መካከል ሆኖ በሞትና በእነሱ መካከል አንድ እርምጃ ቀርቶ በምድረ በዳ መካከል ግን እግዚአብሔርን ታምኖ ያሸነፉ በጣም ብዙ ሰዎች አሉ። በመጽሐፍ ቅዱስ ውስጥ በጣም ብዙ ሰዎች እንመለከታለን። ከነዛ ሰዎች መካከል አንዱ ኢዮብ ነው። እኔ በጣም ነው ደስ የሚለኝ ኢዮብ። ይኸውላችሁ ከነዛ መካከል ኢዮብ አንዱ። ኢዮብ መጽሐፍ ቅዱስ ሲናገር ምድሪቱን እግዚአብሔር ምን አደርጋለሁ አለ፣ በዛ ዘመን አጠፋታለሁ አጠፋ። ምክንያቱም ሰዎቹ አመፅ ያደርጋሉ፣ እግዚአብሔርን አይታዘዙም፣ እግዚአብሔርን አይሰሙም። እግዚአብሔርን ባለመስማታቸው ምክንያት እግዚአብሔር ደግሞ ምድሪቱን ምን አደርጋለሁ? አጠፋለሁ አለ። ዞር ሲል አንድ ሰው አየ። ለእግዚአብሔር የሚታዘዝ፣ በእግዚአብሔር ፊት ሞገስ ያለው፣ እግዚአብሔርን እሺ ብሎ የሚታዘዝ። ዞር ሲል ኖህን አየ። ኖህን አየ። ኖህን ሲመለከት እግዚአብሔር እንዲህ አለው፣ መርከብን ለራስህ ምን አድርግ? ስራ። ለራስህ ምን አድርግ? ስራ። ቁመቱ 300 ክንድ፣ ወደዚህ ደግሞ 50 ክንድ፣ ወደዚህ ደግሞ 30 ክንድ ራስን አድርገህ ምን አድርግ? ስራ። ጌታ ይባረክ። ኖህም ይላል መጽሐፍ ሲናገር፣ ጌታ ሆይ፣ የሚያስደንቀኝ፣ ጌታ ሆይ ታውቃለህ፣ ይሄ ነገር ጎማ የለውም፣ ውሃ ይፈልጋል። ውሃ የት አለ? አንተ መርከብን በአውላላ ሜዳ ላይ ስራ ትለኛለህ አላለም። ያለው እሺ፣ ምክንያት የኖህ ግዴታ መስራት ነው። የእግዚአብሔር ግዴታ ውሃውን ማምጣት ነው። በማይታመን ሁኔታ ውስጥ ሆነው አምኖ ያመለጠ ኖህ ይባላል። አሜን ይባላል። በማይቻልና በማይታሰብ ሁኔታ ውስጥ ሆነው አምኖ ያሸነፈ ያመለጠ ኖህ። ማንን አምኖ? እግዚአብሔርን አምኖ። መርከብ ውሃ አላለም። የራስህ ጉዳይ ነው። አሁን የአንተ ጉዳይ ምንድን ነው? የአንተ ጉዳይ ማመን፣ ማመንና መታመን። ውሃውን ያመጣል፣ የራሱ ጉዳይ ያመጣል። እንዴት ያመጣል? የአንተ ሂሳብ አይደለም። እንዴት ይሰራል? የአንቺ ሂሳብ አይደለም። ይሰራዋል። ምን ይሳነዋል? ምን ይሳነዋል? ይኸውላችሁ እግዚአብሔርም ይላል መጽሐፍ ሲናገር፣ እግዚአብሔርም 40 ቀንና 40 ሌሊት ዝናብን አዘነበ ይላል፣ ምንጮችም ፈለቁ ይላል። ከዛስ ይኸውላችሁ እኔ ይገርመኝ እዛ በኖርኩ አልኩኝ፣ መርከብ ውስጥ በኖርኩ አልኩኝ። ይኸውላችሁ በጣም የገረመኝ ትላንት ያሾፉበት ሰዎች ነበሩ። አንተ መላጣ ይመስለኛል I think፣ አንተ ሽማግሌ እንዴት ነው መርከብን የምሰራው? ጤነኛ አይደለም እንዴ? ምክንያቱም ለእግዚአብሔር የማይታዘዝ ትውልድ ነው ያለው፣ አሿፊ ትውልድ ነው ያለው። እዛ ጋር በደንብ አይደለም እግዚአብሔር ላይ ያሾፉት፣ ኖህ ላይ እንዴት ነው የማያሾፉት? በደንብ ያሾፉበታል። አንተ ሰውዬ ምን አስበህ ነው? ምን አስበህ ነው? ልክ ነው። እንደውም ስም ያለ መሰለኝ፣ በንጉ ሰውዬ በኩል እንለፍ ይሉት ይመስለኛል። ሰውየው እግዚአብሔርን የምናነገር ከዛስ በ40 ቀን በጨረሰ በኋላ ዝናቡ ከመጣ በኋላ መጽሐፍ እንደሚናገር የኖህ መርከብ ይላል እያዩት ይላል ከፍ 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 እያለ ሄደ ይላል። እመነው እንጂ ያስመልጥሃል። እመነው እንጂ ያስመልጥሻል። ያው ጌታ ያስመልጣል፣ ያስመልጣል።
የኔ ጌታ ያስመልጣል። የኔ አባት ያስመልጣል። የኔ ጌታ ያስመልጣል። እላችሁ በጣም የሚያስደንቀኝ ሌላው በጣም የሚያስደንቀኝ አብርሃም ነው። አብርሃም ነው። እዛ ስናገር አብርሃምም ይላል ከከለዳውያን ኡር ሲጠራ እግዚአብሔር አምላክ ወደማሳይ ምድር ውጣልኝ ሲለው፣ እግዚአብሔር አምላክ ውጣልኝ ሲለው ካርታው የት አለ? ወዴት ነው የሚሄደው? አንተ ወዴት ነው የምትወስደኝ አላለም። እግዚአብሔር አመነና ምን አደረገ ይላል? ወጣ ይላል። ወዴት ነው የሚሄደው? ምንድነው የምበላው? ምንድነው የምጠጣው? ደመወዜ ስንት ነው? ስንት ነው የምታስብልኝ አላለም። አመነ፣ ወጣ። አብርሃምም አመነ ጽድቅም ሆኖ ተቆጠረለት ነው። ኢየሱስ ያድናል። ይላችሁ በጣም የገረመኝ ይገራችሁ ይላችሁ አብርሃም የሚለው መጽሐፍ ስናገር አብርሃምም እግዚአብሔር አምላክ አመነው። አብርሃም ሆይ አቤት፣ ብቻውን እኮ ነው ሰውየው፣ አርጅቷል፣ ብቻውን ነው። አንድ ሚስት ያለው አሮጊት እስቲ ነው ያለው፣ ማትወልድ ነው ያለው። ጌታ ይባረክ፣ ጌታ ይባረክ። ይኸውላችሁ ሰውየው መጣና እግዚአብሔር እስቲ ውጣ ከቤት ውጣ ይለዋል። ከዛስ እስቲ ቁጠር ይላል። አሸዋን ምን አለ ቁጠር፣ ስንት ነው መቁጠር ትችላል? አልችልም። ወደ ላይ ተመልከት ይላል። ቀና ያደርገዋል። እኔ ነኝ ያንተ መታመኛ ማለት እኮ ነው። ወደ ላይ በል ሲለው ቀና መልስ ቁጠር ይለዋል። አንድ ኧረ አልችልም። ዘሪ እንደዚህ ይሆናል። ዘሪ እንዴት ይሆናል? እንደዚህ ይሆናል። ያለ ሰውየው አመነ ይሆናል። ጌታ ሆይ ከየት ታመጣለህ አላለም። እኔ እኮ ማን አላለም። ሰውየው አመነ፣ እንዳመነ ሆነለት። እንዳመናችሁ ይሁንላችሁ። እንዳመናችሁ ይሁንላችሁ። አረ ኢየሱስ ጌታ። በጣም የሚገርመኝ ልንገራችሁ please፣ በጣም ጥቂት ደቂቃ ነው ጨርሻለሁ። ይኸውላችሁ አብርሃም የሚላል እግዚአብሔር አምላክ ይስሐቅን ሰጠው። ይስሐቅን ከሰጠው በኋላ እግዚአብሔር አንድ ነገር ሰጠው። ይስሐቅ የተነገረበት ነገር አለ። ትበዛለህ ተብሏል፣ ታሸንፋለህ ተብሏል። ብዙ ሕዝብ የሚወጣው ከዚህ ዘር ነው። እግዚአብሔር ሊፈትነው ስጠኝ አለው። እዚህ ጋር ተነግሮታል። ስጠኝ ሲለው እግዚአብሔር አምላክ ቢገልም እንኳን አለ አብርሃም በውስጡ ቢገልም እንኳን እንደሚያነሳ አውቃለሁ ብሎ ይስሐቅን ይዞ ሄዶ ሊሰዋለት ይዞ ሄዶ መጽሐፍ ስናገር ምን አይነት እምነት ነው? አንተ ልጅ እንኳን ልሰጥ ይቅርና ኢየሱስ ጌታ። አብርሃም ግን አመነ። Because የሰጠው እሱ፣ የሚነሳው እሱ፣ የሚከለክለው እሱ፣ ባለቤቱ እሱ። ኧረ ኢየሱስ ጌታ፣ እሱ ከሰጠ ያበዛዋል። ጌታ የተባረከ ይሁን። አብርሃምም አመነ። ኢየሱስ ክርስቶስ ጌታ። በጣም ብዙ ሰዎችን መመልከት እንችላለን። እነ ዳንኤልን መመልከት እንችላለን። እነ ማርያምን መመልከት። እኔ ማርያም በጣም የምታስደንቀኝ ገብርኤል መጥቶ ኢየሱስን ትወልጃለሽ ብሎ ስላት የምስራች ስነግራት እንዴት ይሆናል ይሄ ነገር በጌታ በኢየሱስም አላለችም። እንደ ቃል ይሁንልኝ because አምናለችና እንደምን ይሁንልኝ እንደ ቃል ይሁንልኝ አለ። ኧረ ኢየሱስ ጌታ። እነዛ ሰዎች ታስታውሳለሽ? ሁለቱ ልጆች ኢያሱና ካሌብ፣ ኢያሱና ካሌብ ታስታውሳላችሁ? እቺ ብቻ ነግሬያችሁ ወደ መደምደሚያ እመጣለሁ። ኢያሱና ካሌብ ታስታውሳለሽ? ኢያሱና ካሌብ እኮ መጽሐፍ ቅዱስ ሲናገር የእስራኤል ልጆች ይላል መጽሐፍ ሲናገር ከነዓን ትሰለልን ይላል። ከነዓን ትሰለልን፣ እንደውም እቺ ምድር አለች ወይ የለችም? እቺ ምድር ወተትን ታፈሳለች ይላሉ፣ አለች ወይ እንደውም ትሰለልን ብለው እግዚአብሔርን ጠየቁ። እግዚአብሔርም okay ሰጣቸውና ሙሴ ሆይ ና፣ አቤት። ከዛ ከ12ቱ ነገዶች ምን አድርግ አንዳንድ ሰው ምረጥና ትሰለል፣ ግድ የለውም ይሏታል። 12 ሰዎች ተመረጡና ወደ ከነዓን ሄዱ። ከነዓን ሲሄዱ mission የተሰጣቸው ምድሪቱ አለች ወይ፣ ወተት ትሰጣለች ወይ፣ ምድሪቱ ደግሞ ምን አይነት ፍሬ አላት የሚለው ምን አድርጋችሁ ነው ፈትሻችሁ ምን አድርጋችሁ መርምራችሁ ኑ ተብሎ ሄዱ። ጌታ ይባላል። ሄዱ ሄዱ። ከመጡ በኋላ ጉዱን አዩ። ሲያዩ እውነትም ማርና ወተት ታፈሳለች፣ መልካም ነገር አለባት፣ ዘር አለባት፣ ብዙ ነገሮች አሉባት። ከዛስ ነገር ግን የሚባል ቃል አለ። ነገር ግን በውስጡ ያሉ ሰዎች ምንኞች ናቸው? ኔፍሌሞች ናቸው፣ ጦረኞች ናቸው፣ የዔናቅ ልጆች አሉ፣ የማይቻሉ ሰዎች አሉ። ሪፖርት ሲባል ለሁለት ተከፈሉ። ሪፖርት ሲባል ለሁለት ተከፈሉ። 10ሩ በዚህ በኩል ሆኑና ያየነው ነገር አሁን መልካም ነው፣ ጥሩ ነው። ነገር ግን አሉ ከአቅማችን በላይ የሆነ አንድ ነገር አለ። እሱ ምንድን ነው? የዔናቅ ልጆች አሉ። ሰዎቹ ጦረኞች ናቸው፣ አንችላቸውም፣ በፍጹም አንችላቸውም አሉ። ከዛ ልጆች ምን አሉ ይላል መጽሐፍ ሲናገር፣ እጅግ ተረበሹ፣ ሙሴ ላይ ተቆጡ ይላል። ከዛ በኋላ መልሰን አሉ ሙሴ ላይ መጮህ ጀመሩ። የኔ ጌታ የተማመኑ ግን፣ የኔ ጌታ የተደገፉ ግን ሁለቶቹ በዚህ በኩል ሆነውና እውነቱን ነገሩ ልክ ነው አውቃለሁ። ነገሩ እንደነበረ እናውቃለን። አዎ የዔናቅ ልጆች አሉ። አዎ ሰዎቹ ጦረኞች ናቸው። አዎ ታላላቆች ናቸው። ነገር ግን እናሸንፋቸዋለን። ነገር ግን እናሸንፋለን። ይኸውላችሁ እነዚህ ሰዎች በጣም የገረመኝና የደነቀኝ ጠላቶቻቸውን የተመለከቱት በእግዚአብሔር ዓይን፣ ጠላቶቻቸውን ያዩት በእግዚአብሔር ዓይን። እነዚህ ሰዎች ደግሞ ጠላቶቻቸውን ያዩት በራሳቸው ዓይን። ነገርን በራስ የምታይ ከሆነ አትችለውም ወንድሜ። ነገርን በራስ የምታይ በፍጹም አትችለውም። ነገር ግን በእግዚአብሔር የምታይ ከሆነ፣ ነገርን በእግዚአብሔር ዓይን የምታይ ከሆነ ታሸንፋለህ። እግዚአብሔር ወዳለ ስፍራ ትደርሳለህ። አራዲና ማንያ ይኸውላችሁ መጽሐፍ ሲናገር እነዚህ ሰዎች እንደ እንጀራ ምናምን እንዳይሆኑ ነጣጥለን እንበላቸዋለን። ብዛታቸው እኮ ብዙ አይደለም ወንድሜ፣ ሁለት ናቸው። ሁለት አባ ሰዎች ውስጥ ሰራዊት ኒፍሌም በጣም ብዙ ጦረኞች፣ ነገር ግን አሉ በእግዚአብሔር ኃይል አለ እናሸንፋቸዋለን። አረ ኢየሱስ ጌታ ነው። ልንገራችሁ፣ ያመነ ሰው ብቻ ነው የተባለ ቦታ የሚደርሰው። ያመነና የተደገፈ ብቻ። እነዚህ ሰዎች ብቻ ናቸው ከነዓን የገቡት። አመናችሁ አላመናችሁ ከነዓን የገቡት እነዚህ ሁለቱ ብቻ ናቸው። ታምናለህ፣ ትገባለህ። ታምኛለሽ፣ ትገቢያለሽ። ትደገፋለህ፣ ትገባለህ። ኢየሱስ ያድናል። ለሃዲና ማክራሃዲና ማጄና ቫሃዳስ ሲከተል ፈርታን ማሃዳስ። ኢየሱስ ክርስቶስ ጌታ። ይኸውላችሁ በጣም የሚያስደንቀኝ ቃል አለ። የሚያስደንቀኝ ቃል አለ። ጴጥሮስም ይላል መጽሐፍ ሲናገር፣ ጴጥሮስም ኢየሱስን ልምጣ ወይ ብሎ ጠየቀው ይላል። ልምጣ ወይ ምን ላይ? ማንም ተራምዶበት በማያውቅ ባህር ላይ ልምጣ ወይ ስለው ና አለው። ኢየሱስንም አምኖ ይኸውላችሁ ሊበላ ያለውንም ሊያጠፋ ያለውንም ባህር ረገጠ ይላል። ረገጠ፣ አላሰመጠው፣ ሄደ ይላል። ይኸውላችሁ በጣም የገረመኝ ቢያሰምጠኝም ያድነኛል ብሎ አምኗልና። የገባችሁበት ሁኔታ ከእግዚአብሔር በላይ አይደለም። ከእግዚአብሔር በላይ አይደለም። ትልቅ መከራ፣ ትልቅ ችግር፣ ትልቅ ሁኔታ፣ ትልቁ እግዚአብሔር ከእናንተ ጋር። እስራኤልን የሚጠብቅ አይተኛም አያንቀላፋም። አንቺን የሚጠብቅ አይተኛም አያንቀላፋም። ይደግፍሃል፣ ካለለት ቦታ ያደርስሃል። ማአዳ ሸከታ። ክብር ለጌታ ለኢየሱስ ይሁን። ጌታ ይባረክ። እንዲህ ብላችሁ ጻፉ። ለምን በእግዚአብሔር ልታመን? አራት ነጥብ ነግሬያችሁ ጨርሳለሁ። ለምን በእግዚአብሔር ልታመን? ለምን ልደገፍ? ለምን በእግዚአብሔር ላይ ድግፍ ልበል? Why? ለምን ልደገፍበት? ለእግዚአብሔር ላይ ለምን ልደገፍ? አንደኛ እግዚአብሔር እውነተኛ ታማኝ አምላክ ስለሆነ፣ እግዚአብሔር እውነተኛና ታማኝ አምላክ ስለሆነ ነው የሚደገፍበት። ክብር ለኢየሱስ ይሁን። ሰው እውነተኛ ታማኝ አይደለም። ሰው እውነተኛ ሰው አይደለም። የሚያስጠጋው እውነተኛ ዳኛ እግዚአብሔር ብቻ ስለሆነ። መጽሐፍ ቅዱስ ሰቆቃወ ኤርምያስ ምዕራፍ 3 ቁጥር 22 ላይ ሲናገር ያልጠፋነው ከእግዚአብሔር ምሕረት የተነሳ ነው። ርኅራኄው ታማኝነቱ ምንድን ነው ይላል? ብዙ ነው ይላል። የሰው ታማኝነት ትንሽ ነው። ለምንድን ነው እግዚአብሔር ላይ የምንደገፈው? እግዚአብሔር ታማኝ አምላክ ስለሆነ። ጌታ ይባረክ። ክብር ለኢየሱስ ይሁን። ሁለተኛ በእግዚአብሔር ላይ ለምን ልታመን? በእግዚአብሔር ላይ ለምን ልደገፍ? ሁለተኛ ያለ እርሱ ምንም ልናደርግ ስለማንችል፣ ያለ ጌታ ምንም ልታደርግ አትችልም። መጽሐፍ ቅዱስ ሲናገር እህልን የበላ ተድላ የቀመሰ ያለ እግዚአብሔር ፈቃድ ማን ነው ይላል። ማንም። የምንደገፍበት ለምንድን ነው ካላችሁ ያለ እሱ ምንም ልናደርግ ስለማንችል። እኔ የወይን ግንድ ነኝ። አንዳንድ 15 ላይ እኔ የወይን ግንድ ነኝ፣ እናንተ ምንድን ናችሁ? ቅርንጫፎች። ያለ እኔ ምንም ልታደርጉ አትችሉም። ክብር ለኢየሱስ ይሁን። ያለ ኢየሱስ ምንም ልናደርግ ስለማንችል።
ክብር ለጌታ ይሁን። ሶስተኛ፣ በእግዚአብሔር ላይ ለምንድን ነው የምንደገፈው? እግዚአብሔር ለአንተ መልካም እቅድ ስላለ፣ ለእኔና ለእናንተ እግዚአብሔር መልካም እቅድ ስላለ። ለዛ ነው ኤርምያስ 29 ላይ ምንድን ብሎ፣ እኔ እናንተ የማስባትን ሀሳብ አውቃለሁ፣ ፍጻሜና ተስፋን እሰጣችሁ ዘንድ የሰላም ሀሳብ እንጂ የክፉ ሀሳብ አይደለም። ለዚህ ነው የምንታመንበት። ሰው ለአንተ ክፉ ሀሳብ አለው፣ ሰይጣን ለአንተ ክፉ ሀሳብ አለው። እግዚአብሔር ግን ለአንተ መልካም ሀሳብ አለው። ለዚህ ነው የምንደገፍበት። ክብር ለኢየሱስ ይሁን። አምስተኛ፣ እግዚአብሔር እውነተኛ መጠጊያ ስለሆነ ነው የምንደገፍበት። መጠጊያችን ማን ነው? ብትጠጉት እጭ ይሄ ሰው አይሄድም እንደ ምናምን፣ ሰው እንኳን 2 ቀን 4 ቀን ካደራችሁ በኢየሱስ ስም እንዴት አድርጌ ላባረው የምትሉት፣ እውነቴን ነው አትልም? ኧረ ኢየሱስ ጻድቅ ነህ አትልም? ኧረ እንዴት ነው እንዴ፣ እንዴት አድርጌ ታክቲክ አድርጌ ፊት ነስቼ ምናምን አድርጌ ሂድ አለው፣ ግን እንዲሄድ አደርገዋለሁ ነው የምትለው። ኧረ እንደው ጎረቤት ጋር ትሄዳና ታማክረው፣ ኧረ ይሄ ልጅ አልሄድም አለ፣ ምን ይሻለኛል ነው የምትለው። ጌታ ይባረክ። አዎ አልሄድም አለ ምናምን ብለህ ነው የምትለው። ይሄ ነገር በጣም ጥሩ ነው። ጌታ ይባረክ። አዎ፣ እውነተኛ መጠጊያ ማን ስለሆነ? እግዚአብሔር ስለሆነ። እግዚአብሔር የተባረከ ይሁን። መጽሐፍ ቅዱስ ሲናገር አምላካችን መጠጊያችን፣ መጠጊያችንና ኃይላችን፣ ባገኘን በታላቅ መከራ ረዳታችን። ኢየሱስ ጌታ። አምላካችን ምናችን ነው አለ? መጠጊያ። ያንቺ መጠጊያ እግዚአብሔር። ልትጠገቢበት የሚገባው እግዚአብሔር ላይ ነው። ችግር አለ፣ ነገር ቤት ውስጥ መከራ አለ፣ ችግር ግድ የለም፣ ወደ እግዚአብሔር ሩጪ፣ ወደ እግዚአብሔር መሮጥ፣ ወደ ጌታ ቤት መሮጥ ግድ የለም። እሱ ስር ይሻለናል። እሱ ስር መሸሸግ ይሻለናል። የእሱ እቅፍ ትሞቃለች፣ በጣም ነው የምትሞቅ። ክብር ለጌታ ለኢየሱስ ይሁን። በእግዚአብሔር ላይ ለምን እታመናለሁ? የመጨረሻ፣ እግዚአብሔር አምላክ ሁል ጊዜ ከኛ ጋር ስላለ። ለምንድን ነው በእግዚአብሔር ላይ የምንደገፈው? እግዚአብሔር ሁል ጊዜ ከኔ ጋርና ከእናንተ ጋር ስላለ። መጽሐፍ ቅዱስ ሲናገር ኢየሱስ ክርስቶስ እኮ ማቴዎስ 23:28 ላይ ሲናገር እኮ ወደ ላይ ሊያርግ ስል እኔ አላቸው እስከ ዓለም ፍጻሜ ድረስ ከማን ጋር ነኝ? ከእናንተ ጋር ነኝ። ነገር አይለወጥም፣ ሀሳቤ አልቀይረው ነገር እስከሚመጣው ዘመን ድረስ እኔ ከማን ጋር ነኝ? ከእናንተ ጋር ነኝ። ለዚህ ነው የምንደገፍበት፣ ለዚህ ነው የምንመካበት፣ ለዚህ ነው በእግዚአብሔር ላይ የምንታመነው፣ ለዚህ ነው በእግዚአብሔር ላይ ድግፍ የምንለው። ኢየሱስ ጌታ። በእግዚአብሔር ላይ የተደገፈ አንድ ሰው አለ ከዚህ በላይ? ከዚህ በላይ አለ ወይ? አለ ወይ? ክብር ለጌታ ለኢየሱስ ይሁን። ስለዚህ እህቶችና ወንድሞቼ በእግዚአብሔር ላይ ከዚህ በላይ ተደገፉ። በእግዚአብሔር ላይ ድግፍ በሉ። በእግዚአብሔር ላይ ስትደገፉ ትከሻው ሰፊ ነው፣ አይጥላችሁም። እውነቴን ነው የምላችሁ፣ የእግዚአብሔር ትከሻ በፍጹም አይጥለም። ጌታ ይባረክ። እውነቴን ነው የምላችሁ፣ በእግዚአብሔር ላይ እንደገና እንደገና አሁንም እንደገና አሁንም እንደገና ደግፍ እግዚአብሔር። ይሄ ልጅ እንደ ይሄ ሰው እኮ ሰው የለውም፣ ሰው እኮ የለውም። ነገር ግን ነገሩ እንዴት ነው የሚቃናለት? ምስጢሩ በእግዚአብሔር ላይ ስለሚደገፍ፣ ምስጢሩ በእግዚአብሔር ላይ ስለሚደገፍ። ለምሳሌ ቢዝነስ ያላችሁ፣ ሱቅ ያላችሁ፣ የተለያየ ቢዝነስ ያላችሁ ማንም አይገዛም። ግድ የለም፣ ሌላ ነገር አታድርግ። በእግዚአብሔር ላይ ተደገፍ። ታዩታላችሁ እግዚአብሔር ከየት ምንጭን እንደሚያፈልቅ ታዩዋለሽ፣ ከየት እግዚአብሔር ምንጩን እንደሚያፈልቅ። እንግዲህ ኢየሱስ ጌታ። ስለዚህ አጠገብ ያለውን ሰው ነካ አድርግና ስለ ነገ አታስብ በለው። ነገን አትፍራ በለው። በእግዚአብሔር ላይ ታመን፣ ነገን አትፍራ በለው። ነገሽ በእግዚአብሔር እጅ ላይ ነው ያለው በለው። ነጋችሁ በእግዚአብሔር እጅ ላይ ነው ያለው። ያንቺ ነገ በእግዚአብሔር እጅ ላይ ነው ያለው። ክብር ለጌታ ለኢየሱስ ይሁን። እስቲ ቆመን ለዚህ ጌታ፣ ማንም እንዲወጣ አልፈልግም። ማንም እንዲወጣ፣ ቆመን ለዚህ ጌታ ክብር፣ እልልታ። ነጥቦቼ ባነሳ በጣም ደስ ይለኛል። እንግዲህ የኤርምያስ መጽሐፍ እንደሚታወቀው 52 ምዕራፎች ያሉት መጽሐፍ ነው። 52 ምዕራፍ ያሉት መጽሐፍ ሲሆን ይህ መጽሐፍ ጸሐፊው ራሱ ኤርምያስ እንደሆነ በምዕራፍ 1 ቁጥር 1 ላይ እንመለከታለን። እንግዲህ ይህን መጽሐፍ ኤርምያስ እንኳን ቢጽፈው አንድ ሎሌ፣ ባሮክ የሚባል ሎሌ እንዳገዘው ወይም ደግሞ በወረቀት ላይ እንደጻፈለት መጽሐፍ
በበምነት እጅ አይደለም፣ በእኔ እጅ አይደለም፣ በዮናታን እጅ አይደለም፣ በእናትሽና በአባትሽ እጅ ላይ አይደለም። ነገያችሁ ያለው በማን እጅ ላይ ነው? በእግዚአብሔር የሚታመን አለ? ይሄ ይሮጣሉ፣ ይሄዳሉ፣ ወደ ግባቸው ፈጥነው ይደርሳሉ።